الحمد لله رب العالمين، والصلاة والسلام على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أسأل الله تعالى أن يرزقني وإياكم حسن النية، وأذكركم بتصحيح النية لله سبحانه وتعالى في الاشتغال بطلب العلم. وأهل الحق ثبتوا على معتقدهم، أهل الحق بأمنتاتቸው ላይ ጸንተዋል። وهو أن الله متكلم بكلام هو صفة أزلية أبدية ليس بحرف ولا صوت. አላሁ ተዓላ የመናገር ባህሪ ያለው መናገሩ ንግግሩ አዘሊ የሆነ ባህሪው ነው። አበድይም ነው ደግሞ ተጀምሮ የሚያልቅና የሚጠፋ ነገርም አይደለም፣ ፊደልም አይደለም፣ ድምፅም አይደለም። ወአንዘለ ኩቱበን ዐላ ባዕድ አንቢያኢሂ፣ በከፊል ነቢያቶቹ ላይ ደግሞ አላህ ኩቱቦችን አውርዷል። ለሁሉም ነቢያቶች ኩቱብ አልወረደም። ኢነማ ለከፊሎቹ ኪታቦች ወርደዋል። ከፊሎቹ ደግሞ ለነዚያ ኪታብ ለወረደላቸው ነቢያት የወረደውን ኪታብ ያን ይዘው ይሰሩበታል ማለት ነው። ምንም እንኳን ለነሱ በቀጥታ ባይወርድላቸውም። ለምሳሌ አልአንቢያኡ አለዚነ በይነ ሙሳ ወዒሳ ዐለይሂም ሰላም፣ በነቢዩላህ ሙሳና በነቢዩላህ ዒሳ መካከል የነበሩት ነቢያት በጠቅላላ ለም የንዚል ለሁም ኪታቡን ፊህ አሕካም፣ ህግጋት ያለበት ኪታብ አልወረደላቸውም። ኩሉሁም ካኑ ዐላ ሸሪዓቲ ተውራ፣ በተውራት ሸሪዓ ላይ ነበሩ። ለሰይዱና ሙሳ ዐለይሂ ሰላም የወረደውን ኪታብ ይዘው ይሰሩበት ነበር። ነቢያት ናቸው። ነዓም አድርሱ ተብለው ታዘዋል። በዚያ በታዘዙት ይሰሩ ነበረ። ዳውድ ዐለይሂ ሰላም መሀል ላይ ያሉ አይደለም ወይ ከተባለ እና አዎ አሉ፣ ሐቅ ነው። ታዲያ ኪታብ ወርዶላቸዋል አይደለም ወይ? ነዓም። ይሄ የወረደላቸው ኪታብ ዘቡር ግን ማ ካነ ፊህ አሕካም፣ ህግጋት የነበረው አዲስ ህግ ይዞ የመጣ ኪታብ ሳይሆን መዋዒዝ የነበረበት ምክሮች፣ ግሳጼዎች፣ ሙረቂቃት፣ ምክሮች፣ ነሳኢሖች እነዚህን የያዘ መውዒዛዎችን የያዘ ነው እንጂ አዲስ ሁክም ውስጡ አልነበረም። ተውራት ማለት ነው፣ ዘቡር ማለት ነው። ዘቡር ኢነማ ዳውድ ዐለይሂ ሰላም በተውራት ነበር የሚሰሩት፣ እንደ አሕካም እዚያ ላይ በወረደው ህግጋት ነበር የሚሰሩት። እነዚህ ኪታቦች አላህ ለከፊል ነቢያቶቹ ያወረዳቸው ኪታቦች ቱቅረኡ ቢሑሩፊን በፊደላት የሚነበቡ ናቸው። هي عبارات عن كلامه الذاتي፣ عبارات عن كلامه الذاتي የአላህን አዘሊ የሆነውን ዛቲ የሱ የዛቱ የሆነውን ንግግሩን አመላካች ናቸው። ያንን ያመላክታሉ። الذي ليس حرفا ولا صوتا ዛቲ የሆነው የሱ ባህሪው ፊደልም ድምፅም አይደለም። لأنه لولا هذا الفرق بين الكلام الذي هو عبارة عن هذا اللفظ المنزل والكلام الذي هو صفة أزلية القائم بذات الله القائم بذات الله أو القائم بذات الله ولكان من سمع هذا اللفظ كليم الله. ይህንን በደንብ እንረዳው። ምን አሉ ሸይኻችን? لأنه አሉ ምክንያቱም لولا هذا الفرق ይሄ ልዩነት ባይኖር ኖሮ በየትኛውና በየትኛው بين الكلام الذي هو عبارة عن هذا اللفظ المنزل يعني ይሄ ስለ ለፍዙ المنزل ምንጠቀመው ከላም ምንለውና والكلام الذي هو صفة أزلية በአላሁ ተዓላ ዛት ላይ ወይም ለዛቱ የተገባው ንግግሩ ቃኢም ቢዛቲላህ የሆነው ለሱ የተገባው ንግግሩና በዚህ በወረደው ለፍዝ በፊደል መካከል ልዩነት ባይኖር ኖሮ ለካነ መን ሰሚዐ هذا اللفظ ቁርአን ሲቀራ የሰማ ሁሉ፣ ተውራት ሲነበብ የሰማ ሁሉ፣ ኢንጂል ሲነበብ የሰማ ሁሉ፣ ዘቡር ሲነበብ የሰማ ሁሉ ምን ይሆን ነበረ? መስማት ያኒ ያን የሰማ ሁሉ ከሊም አላህ ሊባል ነበር። ከሊሙላህ የሚባሉት ማን ናቸው? ሰይዱና ሙሳ ዐለይሂ ሰላም። ለምንድን ነው እሳቸው ከሊሙላህ የሚባሉት በዚህ የታወቁት? ነቢዩላህ ሙሐመድም ከሊሙላህ ናቸው። ግን በዚህ ከሊሙላህ በመባል የሚታወቁት ሰይዱና ሙሳ ናቸው ዐለይሂ ሰላም። በምንድን ነው ለምንድን ነው እንደዛ የተባሉት? ሊአነሁ ሰሚዐ ከላም አላህ ዛቲ አይደለም።
ፊደል ያልሆነውን፣ ድምፅ ያልሆነውን፣ ቋንቋ ያልሆነውን፣ የፍጡራን ንግግር የማይመስለውን አዘልይ የሆነውን ንግግሩን አላህ አሰምቷቸዋልና ከሊሙላህ ይባላሉ። ከማ አነ ሙሳ ከሊሙላህ ወሃዛ ላ የጁዝ። ቁርአንን የሰማ ሁሉ፣ እኛ ሁላችንም ቁርአንን ሰምተናል ሲነበብ አይደል? هل يسمى كل واحد منا كليم الله مثلا ይባላል አይባልም አይደል? ከሊሙላህ የሚባሉ ሰይዱና ሙሳ ናቸው ዓለይሂ ሰላም። ሰይዱና ሙሐመድም ከሊሙላህ ናቸው። ስለዚህ ፈርቅ አለ ማለት ነው፣ ልዩነት አለ ማለት ነው። ከላሙላህ ዛቲ ለይሰ ዐይነ ሃዚሂ الحሩፍ፣ የአላህ አዘሊ የሆነው ንግግሩ እነዚህ ፊደሎች ቢስሚላሂ ራህማን ራሂም እያለ የምናነባቸው ፊደሎች በሲን ሚም እነዚህ አይደሉም። እነዚህ አዘሊ የሆነውን ንግግር የሚያመላክቱ ናቸው። ሼኻችን ምሳሌ ይጠቅሳሉ። ለው ከተብና ዐላ ለውሒን ከሊመት አላህ፣ ግድግዳ ላይ ወይም ደግሞ ለውሕ ላይ ቦርድ ላይ ሰሌዳ ላይ አላህ ብዬ ጽፌ ማ ሃዛ ብላችሁ ስታነቡ ምን ትላላችሁ? አላህ ትላላችሁ። ليس معنى أن هذه الحروف هي الذات الذي نعبده، ليس هذا معنى. ይሄ እነዚህ ፊደሎች አሊፍ ላም ላም አሊፍ ኺንጀሪያ አለች፣ ሀ ሙቀደር የሆነች ባትጻፍም ችግር የለውም። እነዚህ ፊደላት ይሄንን ነው እኛ የምናመልከው እያልን አይደለም። አንድ ሰው إذا قال أعبد الله، إذا قال أعبد الله، هل معنى كلامه أنه يعبد هذه الحروف التي خرجت من لسانه؟ ነው እንዴ? እኔ አሁን ከአፌ የወጣውን ፊደል ነው ማመልከው ማለት ነው። إذا قال أعبد الله አላህን ነው ማመልከው ካለ እነዚህ ከአፌ የወጡትን ፊደሎች ነው የምገዛው ማለት ነው። إنما هذه دالة على الذات المقدس المنزه من أن يكون أشكال الحروف أو صوتا أو حروفا، أليس كذلك؟ ልክ እንደዚሁ ከላሙላህም ይሄ ለፍዙል ሙነዘልን ከላሙላህ ስንለው ማዕናው ያንን አዘልይ የሆነውን አበድይ የሆነውን የመክሉቃትን የማይመስለውን ንግግር አመላካች ማለት ነው እንጂ ይሄው ሕሩፍ ራሱ የአላህ ሲፋ ነው አይባልም። ከይፈ ዩቃሉ ሀዛ? ነገሩ ሰፊ ነው። الصفة حتى صفتك أنت لا تنتقل منك إلى غيرك። ይሄ ማወቅ አለብን። ያንተ የራስህ ሲፋ ካንተ ወደ ሌላው ይሸጋገራል። صفتك هي الصفة التي تقوم بك። የሌላው የሌላ ነው የሚሆነው፣ የሌላው ያንተ አይሆንም። እየገባችሁ ነው? صفة الله قائمة بذات الله لا تنتقل إلى غيره وتكون صفة لغيره። ገብቷችኋል? የአላህ ሲፋ የሱ ሲፋው ነው፣ ባህሪው ነው። ከሱ ላይ ተነስቶ ሌላው የሱ ባህሪ ሆነ አይባልም። ወልዒያዙ ቢላህ ዋዲሕ። ስለዚህ ከዚህ አንፃር ራሱ ስናየው ይሄ ወረቀት ላይ የሰፈረው ወይም ደግሞ ሊሳናችን ላይ በድምጽ መልክ የወጣው ከአፋችን ወይ ደግሞ ኸያሉ ልባችን ላይ የሸመደርነው ነገር ለይሰ هذا هو صفة الذات صفة الله تعالى። እንዴት ይሆናል ይሄ? አንተ እዚህ ላይ ጻፍከው ነገር እንዴት ሁወ ይሄ ነገር ራሱ የአላህ ሲፋ እንዴት ይባላል? ዋዲሕ። አላህ ያሳውቀን። ምን አሉ ሸይኻችን ረሒመሁላህ? ወየዱሉ ዐላ ዛሊከ ቀውሉሁ ተዓላ ወኢን አሐዱን ሚነል ሙሽሪኪነ እስተጃረከ ፈአጅርሁ ሐታ የስመዐ ከላመ አላህ። ይሄ አያ አሁን ያልነውን ነገር የሚያረጋግጥ ነው የሚያመለክት ነው ይላሉ። ወኢን አሐዱን ሚነል ሙሽሪኪነ እስተጃረከ ያኒ አይ ከሙሽሪኮች አንዱ ወደ አንተ ጥገኝነትን ከጠየቀ ምን ለማድረግ? ፈአጂርሁ ሐታ የስመዐ ከላም አላህ፣ የአላህን ከላም እንዲሰማ አስጠጋው። ሙሽሪክ ነው፣ ነገር ግን የአላህን ከላም መስማት ፈልጋለሁ ካለ አማን ደህንነት ስጠውና ወደ አንተ አስጠጋውና ይስማ። هل معناه ليكون كليم الله እንደዛ ማለት ነው። ያ ሙሽሪኩን መጥቶ ሲሰማ ከሊም አላህ ሆነ ማለት ነው። أي أن الله أمر نبيه عليه الصلاة والسلام፣ አላሁ ተዓላ ነቢዩ ሙሐመድን عليه الصلاة والسلام አዘዛቸው بأنه إن استجاره أحد من المشركين ከሙሽሪኮች አንዱ ከአጋሪያን አንዱ ጥገኝነትን ከጠየቃቸው ምን ለማድረግ? ليسمع القرآن ቁርአንን ሊሰማ أن يؤمنه يعني الله أمر نبيه عليه الصلاة والسلام أن يؤمنه አላህ ነቢዩን عليه الصلاة والسلام ለዚህ ሰው አማንና ደህንነት ስጠው ብሎ አዘዛቸው። ያኒ አትጋደለው ቁርአንን ልሰማ ነው ብሎ ከመጣ ثم بعد ذلك ከዚያ በኋላሳ إذا لم يسلم ካላመነ يبلغه يعني أمره أن يبلغه مأمنه أي ناحيته አማን የሚሆንበት ቦታ ወደ አካባቢው እንዲያደርሱት ነቢዩ ዓለይሂ ሰላቱ ወሰላም ራሳቸው በዛታቸው ባይሆንም ወደዚያ ሄዶ አማኑን እንዲያገኝ ወደ አገሩ እንዲገባ እንዲያረጉት አላህ አዘዛቸው። ያኒ ሐታ የስመዐ ከላም አላህ ثم أبلغه مأمنه የአያው ተክሚላ ማለት ነው። ሸርሑ አለ፣ አያው ባይጠቀስም እዚህ ላይ ثم أبلغه مأمنه ከዚያ በኋላ ሰምቶ ካልተቀበለና መመለስ ፈልጋለሁ ካለ አማን ተሰጥቶታልና ካልሰማህ በቃ ትገደላለህ አይባልም። ኢነማ ምን ይደረጋል? የራሱን ደህንነት ወደሚያረጋግጥበት ቦታ እንዲመለስ ይደረጋል። ዩትረክ ማለት ነው። ይተዋል፣ አትንኩት ይባላል። ምን እስኪሆን ድረስ? ወደ ናሕያ ወደ አካባቢው እስኪሄድ ድረስ። አሁን ጉዳዩ ስለመሄዱና ስለመምጣቱ ሳይሆን ሐታ የስመዐ ከላም አላህ የሚለው ጉዳይ ነው። ሐታ የስመዐ ከላም አላህ ያኒ ምንን እንዲሰማ ነው አላሁ ተዓላ ነቢዩን ዓለይሂ ሰላቱ ወሰላም አስጠጋው ፈአጂርሁ ብሎ ያዘዛቸው፣ ደህንነትን ስጠው ብሎ ያዘዛቸው። ሐታ የኩነ ሚስለ ሙሳ አይደለም። ኢነማ አልሙራድ የተፈለገበት ምንድነው? ለፍዙል ሙነዘልን እንዲሰማ። ለፍዙል ሙነዘልም ምን ይባላል ማለት ነው? ከላም አላህ ይባላል ማለት ነው። ከላም አላህ ይባላል። ماذا يراد منه؟ يراد منه عبارة عن كلام الله። ማዕናው የተፈለገበት ማዕና የአላህን አዘልይ ንግግር አመላካች ማለት ነው። ለይሰ أنه حقيقة عين كلام الله تعالى ማለት አይደለም። የአላህ አዘልይ የሆነው الصفة القائمة ነው ማለት አይደለም። እኛ እንለያለን። እዚህ ኪታብ ላይ ስንት ቦታ እሳት የሚል ጽሑፍ አለ የለም? በአረብኛ ናር ታገኛላችሁ አይደለ? ኪታቡ ግን ሲቃጠል ታያላችሁ። ሌላ ሐቂቃው ናር መታ እስካላገኘችው ድረስ አይደለም። ባህርም ሊኖር ይችላል። አላሁ አዕለም ላ አዝኩር። ሲሰምጥም አላየነውም ኪታቡ አይደለ? ያው እጃችን ላይ ነው ያለው። ያኒ ምን ማለት ነው? ያ ዒባራ ነው እንጂ እዚህ ላይ ያለው እሳት የሚለው ቃል ናር የሚለው ቃል ለይሰ ሐቂቀተ ዐይን ናር ዋዲሕ። ይሄ ለተቅሪብ ዚህን እንዲጠቅመን ነው። ከላሙላህ ሲባልም ልክ እንደዛው የአላሁ ተዓላ አዘልይ የሆነው ንግግሩ አመላካች ማለት ነው፣ ለፍዙን ቀስደን ስንናገር። ثم علم الكلام علم يقرره أهل الحق يعني أهل السنة والجماعة لا غيرهم። أهل الحق ማለት እነሱ ናቸው። أهل السنة والجماعة እነሱ ተቅሪር የሚያደርጉት የሚያረጋግጡት እንዲህ ነው ብለው የሚያስቀምጡት ነው። ይሄ يعني الذي يقرره أهل الحق ማለት ነው። أهل الحقዎች ትክክል ነው ብለው ያስቀመጡት علم الكلام ኸበሩ አሁን የሚመጣው ገና። ወለይሰ መዝሙመን ከማ ተظኑ المጀሲመቱ ሙጀሲማዎች አላህን አካል ነው ባዮች እንደሚሉት ይሄ ዒልሙል ከላም ዒልሙ ተውሂድ የተወገዘ የሆነ ዒልም አይደለም። فإن السلف الصالح منهم من اشتغل به تأليفا وتعليما وتفهيما። ሰለፉ الصالح እነዚያ ቀደምት ምርጦቹ ቀደምቶች እኛን የቀደሙት ታላላቆቹ በሶስቱ ቁሩኖች ክፍለ ዘመናት የነበሩት ዑለማዎች ዒልሙል ከላምን ተአሊፍ በማበጀት በሱ ዙሪያ ኪታብን በመጻፍ ድርሳናትን በማዘጋጀት ወተዕሊመን በማስተማር ወተፍሂመን ሰዎችን በማስገንዘብ በማስረዳት እሽቲጋል አድርገዋል፣ ሰርተዋል፣ ብዙ ጥረዋል። ወሚንሁም መን ዐረፈሁ ሊነፍሲሂ ወለም የሽተግል ቢሂ ተእሊፈን ወተፍሂማ። ከፊሎቹ ሰለፎች ደግሞ ለራሱ ከሰለፍ ዑለማዎች መካከል ለራሱ አውቆታል፣ ተገንዝቦታል፣ ተረድቶታል። ነገር ግን ያኔ ተአሊፍ ለማድረግ ኪታብ ለማዘጋጀት በሱ ጉዳይ ብዙ ለማውራትና ለመተንተን ሓጃው ስላልነበረ ማ ደዓት الحاجة إلى ذلك ያ ጉዳይ በጊዜው እንደ አንገብጋቢ ነገር ተቆጥሮ ኪታብ ሊጻፍበት ይገባል የሚባል ነገር ስላልነበር ለራሱ አውቆ በራሱ ተብቃቅቶ የቆመም አለ፣ ተአሊፍ ያላዘጋጀ ማለት ነው። ለምንድን ነው ለም የሽተግል ቢሂ ተአሊፈን ወተፍሂማ ሰውን ለማስረዳትና ተአሊፍ ለማድረግ በዚህ ዙሪያ ላይ ያልሰሩት ለምንድን ነው ከፊሎቹ? ሊአነ الحاجة للتأليف في أيامه كانت أقل። በዚያን ጊዜ ተአሊፍ ለማዘጋጀት ድርሳናትን በዚህ ዙሪያ ለማዘጋጀት የነበረው ሓጃ በጣም አነስተኛ ነበረ። ለምን? የዘመኑ ሰዎች በዚያን ጊዜ የነበሩ ሰዎች ሁሉም ይገነዘቡታል፣ ይረዱታል። ሙሸዊሽ አልነበረም። ይህንን ጉዳይ ለመረበሽ የመጣ ሰው አልነበረም። ስለዚህ በራሳቸው አውቀው ተብቃቅተዋል ማለት ነው። ثم اشتدت الحاجة إلى الاشتغال به تأليفا وتفهيما። ከጊዜ በኋላ ግን በዚህ ዙሪያ ድርሳናትን መጻፍና ሰዎችን ማስረዳት በሙናዘራ፣ በሸርሕ፣ በምሳሌ بأخذ الأدلة من الكتاب والسنة ከኪታብና ከሱና ማስረጃዎችን በማውጣጣት ከኢጅማዕ ከዑለማዎች የጋራ ስምምነት ማስረጃን በመውሰድ ለሰዎች ግልጽ ማድረግ በጣም አስፈላጊ ሆኖ ስለተገኘ ሓጃው እየጨመረ እየበረታ እየጠነከረ ስለሄደ ሰዎች ምን ማድረግ ጀመሩ? ከዚያ በኋላ የመጡት ዑለማዎች ግን በዚህ ዙሪያ መጻፍ ጀመሩ። وهذا ليس فيه ما يخالف شرع الله። ይህን ማድረጋቸው ደግሞ የአላህን ሸሪዓ የሚጋፋ የሚጻረር አይደለም፣ ዲኑን የሚጻረር አይደለም። بل هو محض الدين፣ እንዲያውም ጥርት ያለው የዲን ስራ ነው። ይሄ አንዱ የዲን ስራ ነው፣ አንዱ የዲን ክፍል ነው። ለምን? ትናንትና ደርሳችን ላይ እንዳነሳነው أول الخطاب الموجه على المكلفين ما هو؟ التوحيد። መጀመሪያ ሙከለፎችን የሚመለከተው የመጀመሪያው ጥሪ፣ የመጀመሪያው ግዴታ፣ የመጀመሪያው ዋጅብ ምንድን ነው? ተውሂድ ነው። ተውሂድ የሚለው ቃል ማዕናው ሰፊ ነው። ስለ አላህ ዛት፣ ስለ ሲፋቱ፣ ስለ አፍዓሉ አይደለም በዚህ ዙሪያ የሚያጠና ነው። ከሲፋቶቹ አንዱ ከአላሁ ተዓላ ሲፋቶች መካከል አንዱ ከላሙላህ ነው። በአጠቃላይ ዒልሙል ከላም የሚባለው በዚህ ስም የተሰየመው ዒልም አስፈላጊና አንገብጋቢ የሆነ ነገር ነው ማለት ነው። ዲን ውስጥ ትልቅ ቦታ ያለው እንዲያውም ቅድሚያ የሚሰጠው ነገር ስለሆነ ዒልሙል ከላምን ዘም ማድረግ ዲንን ዘም እንደማድረግ ነው። የዲኑን ዋና ምሰሶ እናፍርሰው እንደማለት ነው። ዒልሙል ከላምን ዘም ማድረግ። ዒልሙል ከላም የሚባለው ዒልሙ ተውሂድ እንደሆነ አብራርተናል። ለምን ከላም ተባለ የሚለው ከሚጠቀሱት ብዙ ምክንያቶች አንዱ ምክንያት ጠቅሰናል። لأنه كثر الكلام في كلام الله تعالى، كثر البحث والمنازعات والمعارك حول كلام الله تعالى። በዚህ ምክንያት ነው ከላሙላህ በሚለው ዙሪያ ነው ከዓቂዳ ወይም ደግሞ ከተውሂድ መሳኢሎች ውስጥ አብዛኛው ንትርክ የነበረበት ከላሙላህ የሚለው ስለሆነ በዚያ ስም ተጠራ ዒልሙ ራሱ ብለናል። ሌሎችም ምክንያቶችም የጠቀሱ አሉና በዚህ ጉዳይ ዒልሙል ከላምን ኢሽቲጋል ማድረግ የዲኑ ዋና ነገር ነው እንጂ ማሕዱ ዲን ነው እንጂ ትርፍ ነገርም አይደለም፣ የሚወገዝ ነገርም አይደለም። እንዲያውም ዝም ብሎ ቂሶሶችን ከማውራት ዘመቻዎችን እንዲህ ዘመን ላይ እከሌ እንደዚህ ሰይፍ መዞ እንደዚህ ሰው ገደለ፣ ከዚያ በኋላ ያተነሳና እንደዚህ ያደረገ፣ ይሄ እከሌ ይሄን አይነት ጀብዱ ፈጸመ፣ እንዲሰራ ብሎ ከማለት ለሰው አንገብጋቢ የሆነውን ዐቂዳን ማስተማር በዚህ ዙሪያ መስራት ይበልጣል። ላ ሸክ፣ ምንም ጥርጥር የለው ነገር። وهو أشرف علوم الدين لأنه يتعلق بأشرف المعلومات። ከዲን ዑሉሞች ውስጥ ከዲን እውቀቶች ውስጥ አሽረፍ የሆነው የበለጠ ክብር ያለውና የላቀው ዒልሙል ከላም ነው። ከዲን እውቀቶች ውስጥ የበለጠ ሸረፍና ቦታ ያለው ዒልሙል ከላም ነው። ምን ማለት ነው ዒልሙል ከላም ማለት? ዒልሙ ተውሂድ፣ በሌላ አገላለጽ ዒልሙ ኡሱል ዲን ልንለው እንችላለን። ሁሉም ይባላል። ዒልሙል ዐቂዳ ብንለውም እንችላለን እንደዚያው። لأنه يعرف به ما يجب لله من الصفات الأزلية التي افترض الله معرفتها على عباده። ለምን በዚህ ዒልም ነው ለአላህ የተገቡትን ባህሪያቶች የምናውቅበት። አላህ በባሪያዎቹ ላይ ግዴታ ያረጋቸውን ሊያውቁት ግድ ያረገባቸውን ባህሪያት ስለነሱ የምንማረው በዒልም አልከላም ላይ ነው፣ ዒልሙ ተውሂድ ላይ ነው። ወማ የስተሒሉ ዐላ ላህ ሚን ነቃኢስ፣ ለአላህ የማይገቡ የሆኑ ጉድለቶችንም አውቀን አላህን የምናጠራው ይህንን ዒልም ስንማር ነው። ወማ የጁዙ ዐላ ላህ፣ ለአላህ የሚገባውን ባህሪ ጃኢዝ የሆነውን ባህሪ የምናውቅበት ያኒ ከኸልቂ ሸይእን ወተርኪሂ፣ ይህንን የምናውቀው ዒልሙል ከላምን ተውሂድን ስንማር ነው። مع ما يتبع ذلك من أمور النبوة وأمور الآخرة፣ ስለ ነቢያት ከነቢይነት ጋር ተያያዥነት ያላቸው ጉዳዮች ሙዕጂዛን፣ ሌላም ሌላም የምናነሳበትና የአኺራዊ ጉዳዮች ደግሞ ስለ ባዕት፣ ስለ ሐሽር፣ ስለ ሚዛን፣ ስለ ሒሳብ፣ ስለ ሲራጥ፣ ስለ ጀና፣ ስለ ናር፣ ስለ ሸፋዓ፣ ስለ ሌሎችም ጉዳዮች የሚተነትነው ይሄው ዒልም ስለሆነ መማሩ ቅድሚያ የሚሰጠው ነው። وقد ألف الإمام أبو حنيفة في علم الكلام 5 رسائل። الإمام أبو حنيفة 5 ረሳኢሎችን ተአሊፍ አድርገዋል። الإمام أبو حنيفة ማን ናቸው? በየትኛው ዘመን ነበሩ? ሁላችንም እናውቃለን። ሚን አኢመት ሰለፍ ነበሩ። ሚን አቅደም አይደለም መጀመሪያ ከሚባሉት ውስጥ ናቸው። እንደው ሰሐቢይ ባይሆኑም እንኳን ሰሓባ ላይ የደረሱ ናቸው፣ ዒልም ባይወስዱባቸው እንደ ሰይዱና አነስ ያሉትን ረዲየላሁ ዐንሁ ያገኙ ሰው ናቸው። እኚህ ሰው ለነቢዩ ዘመን ቅርብ የነበሩት ሰው በነቢዩ ሞትና ዓለይሂ ሰላቱ ወሰላም በሳቸው ዊላዳ መካከል የነበረው ዓመት ስንት ዓመት ነበር? ተቅሪበን 69 ዓመት፣ 69 ዓመት አካባቢ ነበር። በነቢዩ ሞትና በሳቸው መወለድ በጣም ቅርብ ናቸው ማለት ነው። እኛ 1400 ምናምን ዓመት ሆኖናል። እሳቸው በጣም ቅርብ ናቸው። ለሰሓባ ዘመን ቅርብ ናቸው። ሰሓባንም አይተዋል ብለናል። ከሰሓባ ዒልም ባይወስዱ እንኳን ከታቢዕዮች ሰሓቦች እንዲህ ይሉ ነበር የሚለውን በቀጥታ መሀል ላይ አንድ ነው ያለው ማለት ነው፣ አማካይ ያለው እንዲህ ያሉት ሰው ዒልሙል ከላም አህም ስለሆነ 5 ረሳኢሎችን በዒልሙል ከላም ዙሪያ ጽፈዋል። ማን ነው ታዲያ ከዛ በኋላ መጥቶ አይ ዒልሙል ከላም ዋጋ የሌለው ነው፣ አይጠቅምም፣ እንዲያውም ይጎዳል፣ እንዲህ ያደርጋል እያለ የሚናገረው? ወልዒያዙ ቢላህ። እንደዚህ የሚሉ ሰዎች ዒልሙል ከላምን ዘም የሚያደርጉ ሰዎች መቅሲዳቸው ምን እንደሆነ ግልጽ ነው። ሰዎች ኢዛ ለም የሽተጊሉ ቢዕልሚል ከላም፣ ዒልሙል ከላም ላይ ወይም ተውሂድን ካልተማሩ፣ በዚህ ዳኢራ ውስጥ ሰርክል ውስጥ ካልገቡ፣ ከዚያ ከወጡ የሚጠብቃቸው ወደ እነሱ መሄድ ነው። ይህንን ያልተማረ ሰው ዒልሙል ከላምን ማለት ዒልሙ ተውሂድ ማለት ነው። ሆን ብዬ ነው የምደጋገመው፣ ዒልሙል ከላም ነው። ወኢን ይግታዘ መን ይግታዘ፣ ያኒ እንደው ይሄ ነገር ነው የሚያበሳጨው ሰው ቢኖርም ማለት ነው። ግን ከዚህ በፊትም ዑለማዎቹ ሲሉት የነበረው አስላፎቹ አካቢሮቹ ሲሉት የነበረው ነገር ነው። ዒልሙል ከላም ላይ እሽቲጋል ማያረግ፣ ማይማር፣ ማይረዳ፣ ማይገነዘብ፣ ለራሱ እንኳን የሚበቃውን ነገር ማይወስድ ሰው ለሌላው አይተርፍም። ምን ይሆናል? የኩኑ ሙዓረደን ለክስረት ሁሉ፣ ለጥፋት ሁሉ፣ ለመጥፎ እምነቶች ሁሉ የተጋለጠ ነው የሚሆነው። ሰው እንደተወለደ ቢተው ምንም ትክክለኛውን እምነት ዐቂዳ ባያስተምሩት ከዛም ከዚህ የሚሰማው ነገር አለ አይደል? የነሳራዎች ንግግር፣ የመጁሶች ንግግር፣ የምኖች ንግግር ያነባል፣ ምን ይላል ምን ይላል፣ የሚገባበት ነገር በራሱ ግምት መጥፎ ነገሮችን እየሳለ ነው የሚሄደው። ወሀከዛ ዒልሙ ዲንን ተውሂድን የማይማር ሰውም ለዚያ ነገር የተጋለጠ ነው የሚሆነው። እነሱ ያን ይፈልጉታል። አንድ ሰው የሆነን ጥሩ ነገር ለማስጣል ሲፈልግ ሰው ኧረ ስጠኝ ኧረ ስጠኝ ቢለው ማይሰማው ከሆነ ምንድነው የሚለው? ምንድነው የማይረባ ነገር ያዝከው? ኧረ ጣለው ነው የሚለው አይደለ? ሊያስጥለው ማለት ነው። የጣለው ጊዜ እሱ ሊያነሳው እና እነሱ ሊያነሱትም አይደለም እኛ ሊያስጥሉ የሚፈልጉት ኢንማ ተሽቢህ ሊከቱብን ወልዒያዙ ቢላህ እንዲመቻቸው ነውና ማዕሩፉን። ወካነ የዝሀቡ አልኢማም አቡ ሐኒፋ አምስት ረሳኢሎችን በዚህ ዙሪያ አዘጋጅተዋል። وكان يذهب من الكوفة إلى البصرة لمناظرة المعتزلة والمشبهة والملاحدة. الإمام أبو حنيفة ከኩፋ ተነስተው እስከ በስራ ድረስ ምን ያህል ጊዜ ወደ 20 ጊዜ ይሆናል የተመላለሱት። ምን ለማድረግ? ለመዝናናት አይደለም። ኢነማ ሊሙናዘረት المعتزلة ሙዕተዚላዎችን ከነሱ ጋር ሙናዘራ ለማድረግ እነሱ ለመከራከርና ለማሳመን ካመኑ፣ ሙሸቢሃዎች ጋር ከነሱ ጋር እንደዚሁ በዘመናቸው ብቅ ብቅ ብለው ነበር። ወልመላሂዳ አንዳንዱ ደግሞ ሙልሂድ አለ ወልዒያዙ ቢላህ ጭራሽ የአላህን መኖር የሚክድም። ሐታ ኢነሁ ተረደደ ኢለይሂም ነይፈን ወዕሽሪነ መረተን 20 ምናምን ጊዜ ተመላልሰዋል ሰይዱና አልኢማም አቡ ሐኒፋ። وكذا الإمام الشافعي رضي الله عنه كان يتقن هذا العلم. الإمام الشافعي ይህንን علم በደንብ አጥብቀው ነበረ የተገነዘቡት የተረዱት አድቅቀው። والذي ذمه ليس هذا العلم بل كلام أهل الأهواء. الإمام الشافعي ከንግግሮቻቸው ውስጥ የተወሰደ ዒባራ አለ። ያ ዒባራ ዛሂሩን ስናየው ከላምን ዘም ያደረጉበት ነው። ከላምን ለም የቁል ዒልመ الكلام واضح علم الكلام ብለው ይሄ አህሉል ሐቅ እሽቲጋል የሚያደርጉበትን ዒልም አልቀሰዱም። ኢነማ የፈለጉት ከላም አህሊል አህዋ እነዚያ ሐቅ ሲነገር ከቁርአንና ከሐዲስ ማስረጃ ሲመጣላቸው ያንን ማስረጃ ለመስበርና እንዳሸነፉ ለመምሰል ተአሊፍ ያደርጋሉ፣ ንግግርን ተአሊፍ ያደርጋሉ። ካኑ ዩረኪቡነ አልከላም ምን የሚያደርጉበትን ይህንን ማስረጃ የሚያፈርሱበትን። እነማን ናቸው እነዚያ? አህሉል አህዋ ይባላሉ። ስሜታቸውን ልብ ወለዳቸውን የሚከተሉ ያኒ መይላቸውን መጥፎ ዝንባሌያቸውን የሚከተሉ ሙዕተዚላዎች፣ ኸዋሪጆች፣ ሙሸቢሃዎች እነዚህን ነው አልኢማም አሻፊዒ ቀስድ ያደረጉት። እንዲያውም ዒባራቸው ግልጽ የሆነ ዒባራም አላቸው በዚህ ዙሪያ ኢንሻአላህ እንመጣበታለን። ወልአህዋኡ ጀምዑ ሀዋ፣ አህሉል አህዋ ሲባል አህዋ የምትለዋ ቃል ሀዋ የሚለው ቃል የብዛት ስሙ ነው። ወሁወ ማ ማለት ኢለይሂ ንፉሱል ሙብተዲዓ የሙብተዲዓዎች ነፍሶች ያዘነበሉበት እምነት ወይም ደግሞ አካሄድ። ሙብተዲዓ አዳዲስ መንገድን የቀየሱ ሰዎች የነሱ ዝንባሌዎች ማለት ነው። አልኻሪጂነ ዐማ ካነ ዐለይሂ ሰለፍ ሰለፎች ከነበሩበት መስመር ውጪ የሆኑት ሙብተዲዓዎች። ፈሁም መን ኸረጀ ዐን አህሊ ሱና ከአህሉ ሱና ያፈነገጡ የወጡት ናቸው። እንደነማን? ከልሙርጂአቲ እንደ ሙርጂአዎች አለዚነ አርጀኡ ልዓዛበ ዐንሁም ምን ያሉ ናቸው? እኛ እኮ ሙስሊሞች ነንና የፈለገ ወንጀል ብንሰራ የፈለገ ኃጢአት ብንሰራ የሰራነው ኃጢአት አይጎዳንም ያሉ ሰዎች ናቸው። ይሄ ኺላፉ ሸርዕ ነው፣ ኺላፉ ልኪታብ ወሱና ነው። ሙስሊም ሰው የሰራው ወንጀል ይጎዳዋል። ኢላ ኢን ገፈረ አላሁ ተዓላ ለሁ ወንጀሉ ጎጂ ነው። ዋዲሕ ወንጀል ይጎዳል ነው የሚባለው እንጂ ሙእሚን ከሆነ አይጎዳውም። ልክ ካፊር ጥሩ ስራው አኺራ ላይ እንደማይጠቅመው ሁሉ ሙእሚን ደግሞ ዱንያ ላይ የሰራው መጥፎ ስራው አኺራ ላይ አይጎዳውም አይባልም። ይሄ የሙርጂአዎች እምነት ነው። ከሰለፎቹ ከሰሓቦቹ ከታቢዕዮቹ ከአትባዑ ታቢዒን መንገድ ውጪ ከነሱ በኋላ የመጡትን ሙእሚኖች የኻለፈ አስተሳሰብ ነው። ወልጀህሚያ እንዲሁም ደግሞ የጃህም ኢብኑ ሰፍዋን ተከታዮች ጀህሚያዎች፣ እነዚህ ደግሞ አላህን ሁሉም ቦታ ላይ አለ ብለው የሚያምኑ ሰዎች ናቸው። ወልዒያዙ ቢላህ ሙንተሽር ብለው የሚያምኑ ናቸው። ልክ አልሀዋ እንደ አየር የተሰራጨ ነው ብለው የሚያምኑ ናቸው። ፊ ኩል ሸይን ወመዓ ኩል ሸይን የሚሉ ናቸው። ሁሉም ቦታ ላይ ሁሉም ነገር ውስጥ ከሁሉም ጋር የሚሉ ናቸው። ወሀዛ ኩፍሩን ወደላል፣ ይሄ ኩፍር ነው፣ ኢማን አይደለም። الإيمان أن تنزه الله تعالى من أن يكون محتاجا إلى مكان፣ አላህ ከቦታ ፈላጊ አይደለም ብለህ ማመን ነው ኢማን ይባለው። ከአንድም ቦታ ፈላጊ አይደለም፣ ከሁሉም ቦታ ፈላጊ አይደለም። ይሄ ነው እንጂ የነሱ የጃህሚያዎች እምነት አይደለም። እኛ አህሉ ሱነት ወልጀማዓ عندما نقول الله موجود بلا مكان ስንል፣ አላሁ ተዓላ ያለ ቦታ ያለ ነው ስንል ያለ ቦታ ያለ ነው ማለት ነው ትርጉሙ። ቃሉም ራሱን አይደል? ሌላ ትንታኔ አያስፈልገውም። አንዳንዶች አላሁ መውጁድን ቢላ መካን ብለን በአማርኛ ተርጉመ ነው፣ እንደውም በሚገባቸው ቋንቋም ተርጉመ ነው አላሁ ተዓላ ያለ ቦታ ያለ ነው ስንላቸው ለምንድን ነው አላህ ሁሉ ቦታ ላይ ያለ የምትሉት እናንተ ይላሉ። አላሁ አክበር። ከይፈ የኩኑ ነፍዩ ሁወ ልኢስባት? ነፍይና ኢስባት አንድ ናቸው? ያለ ቦታ አይደለም የምንለው፣ መውጁዱን ቢላ ላ የምትለዋ ቃል እንግዲህ ማዕናዋ ካልገባቻቸው በአማርኛስ እሺ ያለ ቦታ ያኒ ላ ያሕታጁ ኢላ መካን ማለት ነው። ለይሰ ሀዘ ልከላም ማዕናሁ መውጁድ ፊ ኩል መካን። ይሄ የጃህሚያ እምነት ነው እንጂ የአህሉ ሱና እምነት አይደለም። ወልሙዕተዚላ ሙዕተዚላዎች የታወቁ ናቸው። ወልኸዋሪጅ ኸዋሪጆች መጀመሪያዎቹ ኸዋሪጆች ሰይዱና ዓሊይ ላይ አፈንግጠው የወጡት ናቸው። ሙርተኪበል ከቢራን ካፊር ነው የሚሉ ናቸው። ከባድ ወንጀል የሰራ ሰው ከፍሯል፣ ዚና የሰራ ሰው ከፍሯል፣ በሸሪዓ ሳይሆን በሌላ ፍርድ የፈረደ ሰው በህገ መንግስት የፈረደ ከፍሯል የሚሉ ናቸው። እነዚህም ጠማማ አንጃዎች ናቸው። ወማ አሽበሃሁም እነዚህን የመሳሰሉት እነዚህ ናቸው አህሉል አህዋ የሚባሉት። ኢማሙ ሻፊዒ ዘም ያደረጉትም እነዚህን ነው፣ የእነዚህን ሰዎች ንግግር ነው። ፈቀድ ቃለ ሻፊዒ ረዲየላሁ ዐንሁ ለአን የልቀ አላህ አልዓብዱ ቢኩል ዘንቢን ማ ሲወ ሽርክ ኸይሩን ለሁ ሚን አን የልቃሁ ቢሸይእን ሚን አልአህዋ። ይሄ ሰሪሕ የሆነው ግልጽ የሆነው ሙፈሲር የሆነው ዒባራቸው ነው። እንደ ሰነድም ይሄኛው ጠንካራ ሰነድ ያለው ንግግራቸው ነው። የሻፊዒ ንግግርም ሰነድ ይጠይቃል ይላል ሰው አይደል? አዎ፣ የማንም ሰው ንግግር ማንም ዓሊም ሚን አልዑለማ እንዲህ ብሏል ሲባል እንዲህ ብሏል ስለተባለ ብቻ አይደለም የምትቀበለው አንተ። አልሐምዱሊላህ እኛ አህሉ ሱና ነህተሙ ቢሰነድ፣ ሰነድ በሚባለው ጉዳይ ላይ ትኩረት እናደርጋለን። ለምንድን ነው? ሊአነሁ ለውላ ልኢስናድ ለቃለ መን ሻአ ማ ሻአ። ማን አለው ከማን ዘገበው እስኪ ሰነዱ እንዴት ነው ተብሎ ባይጠየቅ ቢሆን ኖሮ ማንም የፈለገውን ይል ነበረ። እና ሰነዱ ጠንካራ የሆነው የኢማሙ ሻፊዒ ንግግርም ይሄው ነው። ምን የሚለው? ለአን የልቀ አላህ አልዓብዱ አንድ ባሪያ ከአላህ ጋር ቢገናኝ ይላሉ፣ ያኒ ቢቀሰቀስ ለሒሳብ ማለት ነው። ቢኩል ዘንቢን ሊቃኡላህ ማለት ያ ነው ትርጉሙ። ቢኩል ዘንቢን ብዙ ወንጀል፣ ሁሉም አይነት ወንጀሎች ምን ሲቀር ማ ሲወ ሽርክ፣ ሽርክ ሲቀር ሌላውን አይነት ወንጀሎች ዚናውን፣ ስርቆቱን፣ ግድያውን፣ ምኑን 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 ሰርቶ ወደ አኺራ ቢሄድና ነገር ግን ሽርክን ከራቀ ኸይሩን ለሁ ይሻለዋል ብለዋል ሻፊዒ። ሚን አን የልቃሁ ቢሸይእን ሚነል አህዋ፣ ከዚህ ከአህዋ ከልብ ወለዳዊ እምነቶች ከመጥፎ ዝንባሌ የሆኑ እምነቶች ያኒ ነፍሶቻቸው ያዘነበሉባቸው አይነት እምነቶች ከነዚህ ውስጥ አንዱን ይዞ በዚህ ከሚሞት ይልቅ እነዚያን ወንጀሎች ሰርቶ ቢሄድ ይሻላል አሉ። ለምንድን ነው? እነዚህ አህሉል አህዋ ሐዲስ ላይ መጣው ኩሉሁም ፊናር ነው የተባለው። ኩሉሁም ፊናር ተብሏል። እነዚያ ግን አላሁ ስብሓነሁ ወተዓላ በቁርአን ላይ እንደነገረን ኢነ አላህ ላ የግፊሩ አን ዩሽረከ ቢሂ ወየግፊሩ ማ ዱነ ዛሊከ ሊመን የሻእ ስላለ ሌሎች ወንጀሎች እንኳን ቢኖርበት እንኳን አላህ ሊምረው ይችላል። ያለ ተውበት እንኳን ሞቶ ከሚምራቸው ባሪያዎቹ ሊያደርገው ይችላልና ይሄኛው ተስፋ አለው። ያኛውሳ ከአህሉል አህዋ ከሙብተዲዓዎች እምነት የተወሰነውን ቆንጥሮ ይዞ በዚያው የሞተሳ ተውበት ሳያረግ፣ ይሄ ግን ኩሉሁም ፊናር ስለተባለ ወደ እሳት መውረዱ አይቀርም። ወደ ኩፍር የሚያደርስ ከሆነ ዩኸለዱ ፊህ እሳቱ ዘላለም ይቀጣል። ካልሆነ ተቀጥቶ ይወጣል። የትኛው ይብሳል ማለት ነው? ይሄ ይብሳል፣ መግባቱ ማይቀር ስለሆነ እሳት። ሻፊዒ የፈለጉበት ይሄንን ነው እንጂ ከላሙ አህሊ ሱናን አይደለም። ያኛው ንግግራቸው ላይ ያለው ማለት ነው፣ ወይም ደግሞ በዚያኛው ሰነድ የተዘገበው። ፈለይሰ ሙራዱ ሻፊዒ ቢልአህዋኢ ሃዛ العلم الذي هو فرض تعلمه ልንማረው ፈርድ የሆነብንን ዒልመ ተውሂድን አይደለም ኢማሙ ሻፊዒ የፈለጉት። ኢንሻአላሁ ተዓላ የዛሬ ደርሳችን እዚህ ላይ ይቆማል። ኢንሻአላህ ሌላ ጊዜ ደግሞ ቀጣዩን አብረን የምናይ ይሆናል። አላሁ ተዓላ ሰምተው ከሚጠቀሙት ያድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።